ሚስቶችም ባሎቻቸውን ይፍሩ ይላል አይደለም? እውቅና ምን ይበሉ? ጴጥሮስ ምን አለ? ጌታ እያለች አይደለም? ሳራ ደግሞ ምን ትላለች? ጌታ ሲል ጌታዋ ነው እንዴ አናቷ ላይ ወጣ? ኧረ አይደለም። አናቷ ላይ ነበረ እንዴ? ሳራ ሲጀመር ተገዝታ ታውቃለች? ሳራ ተገዝታ አታውቅም። ሳራ እኮ በጣም የምትገርም ሴት መሆኗ የምታውቁት ደስ ሲላት ግባና ተኛ ከእሷ ጋር ትለዋለች። አብርሃም ገብቶ ይተኛል አይደለ? ልተኛ ብሎ አይደለም እኮ ሳራና ግባና ተኛ ያለችው። ትንሽ ቆይታ ደግሞ ስትገላምጣት አባራት ይችን ሴት ይዞትን ያባራታል። ከዛ ደግሞ መታ እንደገና ስትለማመጥ ትግባ ትልና ሲደብራት የዚች ልጅ ከልጄ ጋር አይወርስም አስወጣት ትላለች። ከነ ልጇ ደግሞ ታባራታለች። እና ሳራ አለቃ አልነበረች? አያችሁ፣ በእናንተ mind እንደዚህ ነው አለቃ መሆን ማለት። ይሄ ነው mind setup ኣችን። አዘዘችው አላዘዘችው ምናምን የሚለው። ለአብርሃም ብጠይቀው መውደዱን ነው። ለምን አንቺ ካልሽ ልጅ ከፈለግሽ ከሷ እሺ፣ አንቺ እሷ ልጅ አይበልጥብኝም ይዛው ትጥፋ፣ እርጉዝ ናት እኮ ያቺ እኮ በማርገዟ አብርሃም የሚለወጥ መስሏት ነው። አብርሃም ግን ፍቅሩ ከማን ጋር ነው? ከሳራ ጋር ነው። ስለዚህ ይውደዳት። ሳራስ ጌታዬ ስትለው አለቃዬ የፈለግከውን በላይዋ ላይ ስድስት ሚስት ይዞ ምናምን አይደለም እኮ። አንቺ ካልሆነ ማንም የለም፣ ማንም የለም ነው እኮ የሚለው። አረገዘች አላረገዘች የራሷ ችግር ነው። በፊትም ግባ ያልሽው አንቺ ነሽ። ትሂድም ካልሽ ትሂድ፣ ከአንቺ አትበልጥም። Understand ታደርጋላችሁ? It's sense። እንደሱ አይደለም እኛ የምናስበው እኮ። የእኛ ግን አለቃ ሰዎች ሲያወሩ ምን ይላሉ? እግዚአብሔር ሶስት፣ እንዴት ሶስት ነው ትላላችሁ? ሶስት ቢሆን ይሄ ዓለም በሰላም ይኖር ነበረ? ለምንድን ነው እነሱ mind ውስጥ ያለው ሶስት ሰው በአንድ መስማማት ምን አይልም አይችልም። Corrupt mind እኮ። እስኪ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴም እጅግ ታውቀዋለች። ግሩም ናችሁ። የስላሴ ተምሳሌታዊ መገለጥ እናንተ ውስጥ አለ። አካል አላችሁ፣ spirit አላችሁ፣ ነፍስ አላችሁ፣ ማንነት አላችሁ፣ ገላጭ ናችሁ። በጣም ከ simple ነገር እንደተሰራችሁ የምታውቁት ኢዮብ ሲናገር ምዕራፍ 10 ቁጥር 10 ጀምሮ ምንድን ነው የሚለው? ከጭቃ አብክተህ እንደሰራኸኝ አትርሳ ይላል። እንደ እርጎ አረጋኸኝ አይደለም፣ እንደ እንትን ሰራኸኝ። በጣም ከተራ ነገር ነው ያወጣኸኝ። ከዛ ህይወትንና ቸርነትን አደረክልኝ። መጎብኘት መንፈሴን ጠበቀው። Fellowship። ተመልሰህ ልታጠፋኝ ትፈልጋለህ ይላል እሱ። ግን በምን level እንደሰራኸኝ እወቅ ነው የሚለው። ኢዮብ መጽሐፍ ላይ ሌላም ቦታ ይናገራል። እንደዚህ ምዕራፍ 4 ላይ ከጭቃ የተሰራ ሰው ይላል። የሰውን ማንነት ስጋ ላይ እንድታተኩሩ ስለምፈልግ ነው እነኝህን ጥቅሶች የምንጠቀመው። ኢዮብ ምዕራፍ 1 ላይ ሴጣን ራሱ ሲያወራ ቁርበት ለቁርበት ነው። ሰው ስለ ስጋው፣ ስለ ህይወቱ፣ ስለ ስጋ ህይወቱ እስኪ አካሉንና አጥንቱን ምን በል አለ፣ ዳብስ። እሱ ነው የእሱ ማንነት የሚገልጥለት። እስኪ ዳብሰው፣ የአካሉን አቅም ያሳያል። ሴጣን ራሱ ማለት ነው። ንብረትህ ዙሪያ ላይ ያለው ምንም አይደለም ይላል። ልጆችም ምንም ምንም፣ ሰው ስለ ህይወቱ ምንም cost ያደርጋል ይላል። እስኪ አጥንቱንና ስጋውን ዳብስ፣ ህይወቱ እዛ ላይ ነው የሚፈተነው ይላል። ወጥቶ በቁስል መታው ይላል፣ ቁርበት እስኪፍቅ ድረስ። በዛ ሁሉ ውስጥ ኢዮብ አልበደለም። እና የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ ከምድር አፈር አበጀኝ ይላል ኢዮብ 34:4 ላይ። መንፈስ ቅዱስ ሲፈጥር ከምን አይነት ተራ simple easy ከሆነ ነገር form አድርጎ እንዳመጣ ይናገራል። ለምንድን ነው እዚህ ላይ ያተኮርከው ዘላለም? እንድታስተውሉ፣ ያላችሁበትን ይሄንን ድንኳን ተራ መሆኑ የመልኩና የአምሳሉ መገለጥ እንደማይከለክለው እወቁ። የእግዚአብሔር መልክ ናችሁ። የእግዚአብሔር አምሳል ናችሁ። ጆሮ ላይ diamond ሎቴ አድርጎ ስለመጣ አሳማ ከሆነ ክቡር ልንለው አንችልም። ምንድን ነው ያለው? ምን የሌላት ውብ ሴት ምንድን ናት አለ? በአሳማ አፍንጫ ላይ እንዳለ diamond ናት አለ። በጣም ቆንጆ ናት ምናምን ብለህ ጠርታት ማለት ነው፣ ውበቷን እያወራ ከዛ በኋላ manner የላትም፣ ጠባይ የጎደላት ናት ሲባል ምን ብሎ ነው የሚተረጉማት? ውበቷን አሳማ አፍንጫ ላይ ያለችዋን diamond ያደረገውና እሷን አሳማ ያረጋታል። ይገባችሁ? ውበቷ አሳማው አፍንጫ ላይ የተቀመጠ diamond ታውቃል። አንዳንድ ጠባይ የሌለው ሰው አለ፣ ግን ቆንጅዬ ይሁን፣ ቆንጅዬ ነው አቋሙ ምናምኑ ምናምኑ ብለ ጠባይ ዜሮ ነው። እና መጽሐፍ ቅዱስ value ሲሰጠው ለአካልክ diamond ይልና ለጸባይክ አሳማ ይልሃል። Size ህን ሲያመጣጥነው አሳማው ላይ የተንጠለጠልክ diamond ነህ። ጥሩ ጸባይ ካለክ ደግሞ ምን ይልሃል? ሰው እንዴት ውብ ናት፣ ያለ ነውር፣ ያለ ነቀፋ፣ ያለ ፊት መጨማደድ ምናምን ናት፣ በክብር ያቀረባት ንጽሕት የሆነች ለራሱ ምናምን ብሎ ሙሉ ማንነትህን without spot ያደርጋል። ክብር ይላል። ስለዚህ character ህን more develop አድርግ። አፍንጫህ ቀጥ አለ አላለ ትዳር አፍንጫ ላይ የለም። ብዙዎቻችን በተለይ በዚህ ዘመን ያለን ክርስቲያኖች ትዳራችንን ለመፍታት በጣም እንቋምጣለን። ትዳር መፍታትንም ደግሞ እንደ ክብር እናወራለን። የትዳር ጉዳይ፣ የቤተሰብ ጉዳይ ብዙ value የለንም። እኔ ወንድሜ ልንገርክ፣ ሰላም ከቤትክ ውስጥ ነው ያለው። ህይወት ከቤትክ ውስጥ ነው ያለው። መንፈሳዊ አቅም ቤትክ ውስጥ ነው ያለው። ሁሉ ነገር ከቤት ነው የሚጀምረው። ለጌታ ብዬ ጌታን ተከትዬ በዚህ ገብቼ አይባልም፣ ውሸት። ከዛስ የቤትህ ነጸብራቅ ነው እውነተኛ መገለጥክ። እውነተኛ አንድ ሰው እውነተኛ መገለጥ አለው ሲባል ቤቱ ነው። እስኪ ተመልከቱ ምን እንዳለ መጽሐፍ። የገዛ ቤቱን ማስተዳደር የማይችል እንዴት የእግዚአብሔርን ቤት ያስተዳድራል? እንዴት? ምን ፈልገ ነው የምትፈታው? ምን ፈልገ ነው የምትፈታው? Reason ኑ 5 ዓመት አብረ ኖረ፣ አንድ ቤት ውስጥ አንድ አልጋ ላይ በአንድ ሀሳብ ልጅ ወልደ አንድ አካል ኖሯችሁ ኖረህ ያላስተካከልከውን ትዳር ገና ማታውቃት ሴትዮ ጋር ሰላማዊ ኑሮ ኖራለሁ ብለህ ታስባለህ? ሌላ ሚስት አግብተህ ማለት ነው። እችኛዋን ደህና ደሪ ብለህ ትኖራለህ? 5 ዓመት ኖረ ማታስተካክለውን፣ ማታርመውን፣ ማትለውጠውን ትዳር ገና ያልመጣችን ሴት፣ ጸባይዋ አንበሳ ትሁን ነብር ጭራቅ ትሁን ምናምን ማታውቃትን ሴት ተስፋ አድርገህ ትፈታለህ? ሌላ አገልጋዮች በጣም መረን እየወጡ ነው። በጣም ለስጋቸው ክብር እያጡ ነው። እውነተኛውን ይኸው እኮ አይደለም፣ ሁለቱ ስንት ይሆናሉ? አንድ አካል። አትገዛልኝም። ይሄ ማለት ላይፋቱ ይችላሉ ግዴታ ነው እያልኩ አይደለም። Mind ኡን ነው እኔ ማወራው። ለምሳሌ ጥላኝ ብትሄድ ዘላለም ፈታ ልትለኝ ነው። ጥላ ከሄደች እሷ ናት። ያንተ mind ግን ሁሌ መሆን ያለበት ሁሌም life ኤ ይሄ ነው፣ ትዳሬ ይሄ ነው፣ ቤቴ ይሄ ነው፣ ልጆቼ እነኚህ ናቸው። ሁሌም ሰላሜን እጠብቃለሁ። አንድ አካል ነን። ረግጬ የምገዛት ሚስት የለችኝም። ተስፋም የማደርገው ነገር የለኝም። ሚስቴ፣ ቤቴ፣ ልጆቼ አንደኛ ናቸው ለኔ። ደጅ ያለም ምናፍቀው ሴት ቆንጆ የምመኘው ምናምን የለም። ለእኔ ሳገባት አንደኛ ስለነበረች ነው። Over እዛ ጋር ያልቃል። ሌላ ውብ አፍንጫ የለም። ትዳር ውስጥ ገብቶ የሚወጣ ሰው ስለ አፍንጫ አይቶ የሚያገባ ከሆነ አሁንም ሕፃን ነው ማለት ነው ሰውየው። ለምን? እኔ አሁን 14 ዓመት ሆኖኛል ካገባው። በ14 ዓመት የማውቀው ምን እንደሆነ ታውቃላችሁ? ሚስቴ መለወጧን እንኳን ማውቀው መለወጧን ማለት ነው physically ፎቶ ሳይ ነው። ድሮ ቀጭን አንድ ፍሬ ልጅ ነበረች። አሁን ሶስት ወልዳ አለ ወፍራም ትልቅ ሰው ሆናለች። የሚገርማችሁ ግን ሰው አይቷት ድሮ የሚያውቃት እንዴ ተለወጥሽ ሊል ይችላል። እኔ ግን አላውቅም መለወጧን። 1 ኢንች ጨመርሽ፣ 1 ሴንቲሜትር ጨመርሽ ትላለህ አትልም እኮ። በቃ አብረህ ነው እየኖርክ ያለው። በሌላ አማርኛ ከእሷ ሰውነት ጋር አይደለም የምትኖረው ማለት ነው። ከእሷ character ጋር ነው የምትኖረው። ነዝናዛ ሴት ቤቷን በገዛ እጇ ምን ትለዋለች? ታፈርሰዋለች። አይደለም ከሰነፍ ሴት ጋር ሚስት ከመሆን ምናምን ምናምን አይደለም ምሳሌ መጽሐፍ የሚለው። ደሞ አለች ልባም ሴት ብሎ ደግሞ ምሳሌ ላይ የሚያመጣት ትምክህት አክሊል የሆነች የበረከት ምክንያት የሆነች ምናምን ብሎ ደግሞ የሚያመጣት አለች። ጥያቄው አንቺ የትኛዋ ነሽ ነው። ሚስትክ ላንተ የትኛዋ ናት ነው እንጂ ዘና ብለህ እንደ normal ፈታ አድርገህ ያዝ ደግሞ ደግሞ ጥፍ ብለህ አይሆንም። የአይኗ ቀለም አላማረኝም ብለህ ደቀ መዛሙርቱ ጌታ እንደዚህ ሲያስተምራቸው ከመጀመሪያ አንድ ወንድ ለአንድ ሴት ነው፣ ሁለቱ አንድ ስጋ ናቸው ብሎ ሲያስተምራቸው መጋባት ምን ይጠቅማል አሉ። የመፍታት ፕሮግራም ነበራቸው ማለት ነው። እነሱ እኮ ናቸው ያሉት መጋባት ምን ይጠቅማል አይደለም። ጎበዝ፣ ትዳራችሁን በአግባብ። አንዳንድ ነብር የሆኑ ሚስቶች እንዳሉ እናውቃለን። ጦጣ የሆኑ እንዳሉ እናውቃለን። ያው የእንስሳው ባህሪ ማለት ነው። አንተ ደግሞ ጉማሬ እንደሆንክ እናውቃለን። የተለያየ አይነት የእንስሳው ባህሪ በየቤቱ ድብድብ አለው፣ ይታወቃል። ይጋጫ አይጋጭም አይደለም።
ነገር ግን mind ኣችን ምን መሆን አለበት? እምነታችን ምን መሆን አለበት? የእኛ እምነት this is my faith, this is my stand፣ ይሄ ነው አቋሜ የምትለው ማለት ነው። አቋም አለህ አይደለም? የትዳር አቋም ምን መሆን አለበት? አግብተህ ከዛ ስትፈታ አሻራ ነው የሚጥልብህ። ሳታገባ ስትኖር ደግሞ ኃጢአት ነው የምትለማመደው። ኃጢአት ነው የምትለማመደው። ስለዚህ ይህን የመጨረሻ ሀሳብ ይዛችሁ ግሩምና ድንቅ ነኝ ብላችሁ 8:30 ላይ እንገናኛለን። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።